አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እንዴት ናችሁ እናንተ ሰላም ናችሁ ወይ? ኢንሻአላህ በያላችሁበት ሁላችሁም ሰላም እንዲሆናችሁ ተስፋ አለኝ። ውድ ሀገሬ ልጆች ብርቅና ድንቅ የሆናችሁ እንዴት ናችሁ? ሰላም ናችሁ ወይ? እንደው ሰላም ታበዛሽ እንዳትሉኝ ማለት ነው። እና እንዴት ናችሁ? ስደት እንዴት ነበር? እንዴት አድርጓችኋል? እንዴት ይዟችኋል? ከኔ ጋር አለው አልሐምዱሊላህ። እናንተ እንዴት ናችሁ? ያው እንግዲህ ጀማ በጣም ይቅርታ ማለት ነው። ወላሂ በጣም አሞኝ ነበር ማለት ነው። እንደምታዩት ድምጤ ሁሉ ምናምን ተቀያይሯል። ያው ዛሬ ተረኛ ሆኜ ሳየው በጣም ደነገጥኩ ማለት ነው። አንደኛ application ያልተስተካከለም ነበር ማለት ነው። ሁለተኛ ደግሞ አሞኝ ነበርና ያው እንግዲህ አድሚናቶችን ተማስቸገር ብዬ ነው ቪዲዮ ለመስራት አሰብኩ ማለት ነው። ሰውን ተማስቸገር ራሴ ብቸገር እመርጣለሁኝ እና ለዛ ነው ማለት ነው። እና ያው እንግዲህ ያው ስራ ላይ ነኝ። ተስራም አንፃር ደግሞ አሞኛል ከምንም በላይ ነው። ዛሬ አሞኝ ነበርና ማለት ነው። ያው እንግዲህ ይቅርታ ማለት ነው ያጀማ። ያው ደስ ባይላችሁም ወሬና ጨዋታ ባይኖረውም ተራውን ተማሳልፈው ተሚል አንፃር ጋር ነው። ያው እንግዲህ የሰውን ቤት እናንተም ታውቃላችሁ ማያውቃል ብዬ አላስብም። እናማ ምን ልላችሁ ፈልጌ ነው፣ ያው እንግዲህ ጫጫታም ጨዋታም ባይኖረውም ተራዬ እንዳያልፈኝ ብዬ ነው ማለት ነው። ያጀማ በጣም ይቅርታ ጠይቃለሁ። እና ያጀማአ ምን እንወያይ፣ ምን ደስ ይላችኋል? ነገሩ ምን እኔ ብቻ ነኝ ባዶ ቤት ብቻዬን እያወራው ሰው የለም። ምን ደስ ይላችኋል ይባላል። አጃይብ ነው እኮ ሱብሃንአላህ። እኔ የምላችሁ ስንቶቻችንን የሰው ሀገር የሰለቸ ነው፣ የሰው ሀገር ያስጠላን፣ ስደት የመረረን ስንቶቻችን ነን? እስኪ comment ላይ ጣል ጣል አድርጉ ማለት ነው። የሰው ቤት ሰለቸኝ በእውነት በጣም ነው ያስጠላኝ፣ በጣም ነው የሰለቸኝ ከምንም በላይ። እና እናንተስ እውነት እንዴ ነው የሰው ሀገር ያስጠላው የሰው ሀገር የቸከዋለ? ይኸው አሞኝ እንኳን ምኝታ አጥቼ የተንከራተትኩ ነው ማለት ነው። አረ ሰዎች፣ አረ ስደት ስንቱን ያሳያል፣ ስንቱን ይፈትናል። በጣም እየተፈተንኩ ነው ያለሁት በስደት ላይ ማለት ነው። በጣም በጣም በስደት ላይ ተፈተኑት የሚባሉት አንዲቱ እኔ ነኝና በጣም አስጠላኝ ስደት ወላሂ በጣም አስጠላኝ። ከምንም በላይ ነው የገለማኝ። እናንተስ? መቼም የሰው ሀገር ያላስጠላው ሰው አለ ብዬ አላስብም። የሰው ሀገር ያልሰለቸው ሰው አለ ብዬ መቼም አላስብም። ሁላችንም ሰልችቶናል፣ አስጠልቶናል። ግን ከምን አንፃር ጋር ነው ስደትን የምንፋታው? ከስደት ጋር የምንለያየው ምን ብናደርግ ነው? ምን ማድረግ ነው ያለብን? በተለይ በተለይ እኛ ሴቶች በስደት ላይ ብዙ ፈተና ይገጥመናል። ብዙ ችግርና ስቃይ እናሳልፋለን።
እንደዛም ሆኖ ችግር ሲመጣብንና ችግር ላይ ስንወድቅ፣ ችግር ሲያጋጥመን የበታችነት ስሜት ይሰማናል። ለምንድን ነው? ይቺ ዱንያ መቼም ለፈተና ነው። ይቺ ዱንያ መቼም የውሻሸት ናት። ነገ ጥለናት የምንሄድ ነን። ግን በእሷ ላይ እየኖርን እያለ ብዙ ፈተናዎች ይገጥሙናል። እንደዛ ፈተና ሲደርስብንና ፈተና ላይ ስንጋለጥ ስንወድቅ ከፈተና ለመውጣት ምን ማድረግ አለብን? ማለቴ ምን አድርገን ራሳችንን ማቋቋም አለብን? መቼም የሰው ልጅ የሆነ ነገር ሲደርስበት ልቡ ይሰበራል፣ ይደነግጣል። በቃ እኔማ ተነከሌ በታይ ሆንኩኝ፣ እንደዚህ ሆንኩኝ ብሎ ብዙ አይነት ስሜት ይሰማው ይችላል። የማይሰማው አለ ብዬ አላስብም። እናማ እሱን እሱን ለማለፍን ማድረግ ይጠበቅብናል። ምን ብናደርግ ተፈተና እንመለሳለን? ማለቴ ብንፈተን እንኳን፣ ችግር ቢደርስብን ቢያጋጥመን እንኳን ምን አድርገን የፊቱን ሳቅና ጨዋታችንን መመለስ እንችላለን? በፊት በሰላምና በደስተኝነት ያሳለፍናቸውን ጊዜ መመለስ እንዴት እንችላለን? እንደዛ እንኳን መመለስ ባንችል ራሳችንን እንዴት ማጠናናት አለብን? መቼም ዛሬ ጊዜ ሀታ የእናት ልጅ እንኳ ቢሆን አብሽር እህቴን ያለሁልሽ ወይም አብሽር ወንድሜን ያለሁልህ የሚል የለም። አኪድ ያው ለማስመሰል አንድ ሰው አለውሽ አብሽሪ የሚል አይጠፋም። ግን ያ ሰው ማንነትሽን እስከሚረዳ ወይም ማንነትህን እስከሚረዳ ይቀርብህና መጨረሻ ላይ ያንተን መጨረሻ ምንነት ከተረዳ በኋላ ያ ሰው ትቶ ሊሄድ ይችላል። ይችላልም ሳይሆን ይሄዳል በእርግጠኝነት። ሴትም ከሆነ ትሸሽሻለች፣ ወንድም ከሆነ ይሸሽሻል፣ ዝቅ አድርጎሽ ይሄዳል። ምክንያቱም ያንቺን ማንነት አወቀ፣ ያንቺን ማንነት ከረዳ። ስለዚህ እኛ ምን ማድረግ አለብን? ምንስ ብናደርግ ተዛ እንቆጠባለን? በነገራችን ላይ እኛ ሴቶች በጣም የዋህ ነን ከምንም በላይ። ሁሉ ሰው አንድ ይመስለናል። ሁሉ ሰው በአንድ አስተያየት የምናይበት መንገድ አለን። እኛ ደግሞ መሆን የለበትም። አሁን እኔ በተለይ በጣም ሰውን አምን ነበረ። ከሌ ዘመዴ ነው፣ ከሌ ባዳዬ ነው፣ ከሌ ባላንጋራዬ ነው ብዬ ለይቼ አላቅም። ከምንም በላይ የሚገርማችሁ ማለት ነው። ሁሉንም አንድ ሰው አርጌ ነበር የማየውና ያመንኩት ሁሉ ሲያጠቃኝና ሲጎዳኝ ችግር ሲያደርስብኝ ነበር የማገኘው ሁሌም ማለት ነው። ግን ያ ሰው ይመለሳል ነው የምለው እንጂ ከውስጤ አውጥቼ ለመጣል ከብደኝ ነበር። ይመለስ ነገ ይመለስ ነበር የሚመስለኝ ሳስበው ማለት ነው። ግን እየጨመሩልኝ እንጂ እየተመለሱልኝ አይሄድም። ይገርማችኋል፣ የእድል ጉዳይ ጓደኛ እንኳን አይወጣልኝም። በቃ እከሌ ጓደኛዬ ናት ወይም ምስጢረኛዬ ናት፣ የጎኔ ክፋይ ናት ብዬ ያሰብኩት እንኳን እዛ አሰብኩበት ቦታ አላገኛቸውም። ያኔ ይከዱኛል። ለምን እንደሆነ አላውቅም። እሱ የእድል ጉዳይ ነው። ከሌ ጓደኛዬ ብዬ እንኳን ከሌ የምኮራበት የለኝም። እና እንደዚህ ያለ ነገር ሲሆንብን፣ ሁሉም ነገር ሲተጋገዝብን፣ ጓደኛ ከሌ የምንለው ስናጣ ራሳችንን እንዴት ማጠናናት እንችላለን?
ራሳችንን ሆነን እንዴት እንገኛለን የሚለው አንድ ጥያቄ ነው የሚፈጥርብኝ ለእኔ ማለት ነው። ምክንያቱም ለምን ብትሉ አንድ ሰው በህይወቱ ሲኖር ግድ ነው አይደል? እንደ ጓደኛ ያስፈልገዋል። የትዳር አጋርም በሉት ዝም ብሎ የጓደኝነትም ለክፉም ለደጉም ለደስታሽም ለለቅሶሽም የምታዋየው አንድ ጓደኛ የግድ ሊኖርሽ ይገባል ማለት ነው። ግን አሁን ጊዜያችን አልቋል። ለምን እንደሆነ አይገባኝም። እከሌ ጓደኛ የባልንጀራ ተብሎ የሚያዝ ሰው ጠፍቷል። Okay፣ እሱም ሆኖ እያለ እንዴት እኛ ራሳችንን መሆን እንችላለን? የሆነ ነገር ሲደርስብን ልባችን ይሰበራል። ልባችንን እንዴት መመለስ እንችላለን? እንዴት ልባችንን መጠገን እንችላለን? እንደኔ ግራ የገባችሁ ካላችሁ በ comment አሳውቁኝ ማለት ነው። እንደኔ ይመስለኛል በቃ ራሳችንን እኛው ማጠንከር፣ በቃ ተሰው በታይ ነኝ ብለን ራሳችንን ዝቅ አድርገን አለማየት። ምክንያቱም የዛሬው ቀን ሌላ ነው፣ የነገው ቀን ሌላ ነው፣ ደግሞ ከዛም ሌላ ነው እና ማለት ነው። ራሳችንን ዝቅ አድርገን አለማየት ይመስለኛል እንደኔ ከይቅርታ ጋር። እኛው ራሳችንን ማረጋጋት አለብን። እንዴ እኔ ማነኝ? ቆይ ትናንትና እንደዚህ ነበርኩ ዛሬ ለምን እንዲህ ሆንኩ ብለን ራሳችንን ማጨናነቅ የለብንም። ወይም ደግሞ በቃ እኔ ትናንትና እንደዛ ነበርኩ ዛሬ እንዲህ ከሆንኩኝ ነገ ደግሞ ሌላ ቀን የለም ብለን ማሰብ የለብንም። እንደዛ ይመስለኛል እንደኔ። በቃ ራሴን ችዬ የምኖረው እኔ ነኝ። የኔን ህይወት የምኖረው እኔ ነኝ። ሌላ ሰው መጥቶ የኔን ህይወት ሊኖርልኝ አይችልም፣ ወይም የኔን ራሴን ሆኖ ሊመራልኝ የሚችል ሰው የለም ብለን ማሰብ ይኖርብናል ብዬ አስባለሁ። ምክንያቱም ክፉም ቢሆን ደስታም ቢሆን መከራም ቢሆን የምናልፈው ራሳችን ነንና ብሎልን በዚች ዱንያ እስከኖርን ድረስ ራሳችንን ማጠናናት አለብን ብዬ አስባለሁ። በቃ የበታችነት ስሜት አይሰማን፣ ራሳችንን ማጠንከር አለብን ብዬ ነው የማስበው እንደኔ ከይቅርታ ጋር። አሁን አንዳንድ ሰው አለ ምን ይላል መሰላችሁ? የትናንትና ቀን ሌላ ነው፣ የዛሬ ሌላ ነው፣ የነገ ሌላ ነው ይባላል ማለት ነው። እሱ ምን ለማለት ነው? ትናንትና ሌላ ብንሆንም ዛሬ ብንሰበርም ነገ ደግሞ እንጠገናለን። ሙሉ ለሙሉ ባንጠገን እንኳን እያለ እያለ ቀን ይወጣል ማለት ነው። ትናንትና ጨልሞ ከሆነ ዛሬ ብርሃን ይኖራል፣ ነገ ደግሞ ይነጋል። እና ባጭሩ ምን ለማለት ነው፣ ብዙም ማብራራት አልችልም ይቅርታ ጋር። አሁን ያው ግድ ስለሆነብኝ ነው፣ live ላይ መግባት ስላልቻልኩኝ ቪዲዮ መስራት አለብኝ ብዬ ስላሰብኩ ነው ማለት ነው። እና ከይቅርታ ጋር ራሳችንን ማጠንከር፣ በቃ ራሳችንን ሆነን መገኘት አለብን ብዬ አስባለሁ እንደኔ። ይመስለኛል እንደኔ ሀሳብ እንደዚህ። እናንተ የሚሰማችሁን አስተያየት አስቀምጡ ማለት ነው። ያው እንግዲህ ይቅርታ ምንም ማድረግ አልችልም። Live ላይ ለመግባት አልቻልኩም ስላስተካከልኩ ማለት ነው። ይቅርታ አድርጉልኝ ሁላችሁም ይህንን ቪዲዮ የምታዩ የምትከታተሉ ማለት ነው።
ይቅርታ እንደምታደርጉልኝ ተስፋ አለኝ። ያው እንግዲህ ብዙ ማብራራት አልችልም። በቀጣይ ደግሞ አስተካክዬ ኢንሻአላህ እንገናኛለን ማለት ነው። ወላሂ ተሚያልፈኝ አንድም ሆነ ሁለት ሰው ተሚያልፈኝ ብዬ ነው ተራዬ እንጂ ወላሂ ዛሬ ማለት በጣም ነው ያመመኝ። ያው ሐኪም ቤትም እየተመላለስኩ ነው ያለሁት። እዚህ ራሱ ያው ስራ ቦታ ነኝ እንጂ ስራ እየሰራሁኝ አይደለም። ወላሂ ግማሽ ሰርቼ ግማሽ እየተውኩ ነው ያለሁት ማለት ነው። ግን አልሐምዱሊላህ መዲያሜ በጣም ደህና ሰው ናት ከምላችሁ በላይ፣ ወላሂ ከምላችሁ በላይ ማለት ነው። የስደት እናት ማለት እችላለሁኝ። ይሄን አሰራሽም ለምን፣ ይሄን ለምን አለፈው፣ ይሄን ለምን እንደዚህ ሆነ ብላ አትቆጣም፣ አትቆጣጠርም። ሲያመኝ ረፊ ተኝ የምትል ናት ማለት ነው። እና አልሐምዱሊላህ አላህ ኸይር ጀዛዋን አላህ ይክፈልልኝ። ያው ስራ ቦታ ነኝ እንጂ ስራ ሁሉ እየሰራው አይደለም እላችሁ ፈልጌ ነው። ይሄን ለምን አነሳሽው እንዳትሉኝ የሚል አይጠፋም፣ እርግጠኛ ነኝ ማለት ነው። ያው እንግዲህ የስደትን ኑሮ የሚያውቀው ሰው አይልም ብዬ አስባለሁ። እና ስደት እውነት እንደዚህ በየሳምንቱ እየመጣ ለሚደቋቁሰን ሰዎች በጣም ከባድ ነው ከምላችሁ በላይ ማለት ነው። ወላሂ እንደው ደህና ሁኜ የምኖርባት ጊዜ የተወሰነች ናት፣ ግማሽ ቀን እራሱ አትሆንም ማለት ነው። በየሰዓቱ ነው እየመጣ የሚያመኝ የሚደቋቁሰኝና ከክፉ ሰው ጋር ሁኜ ቢሆንሳ ብዬ አስባለሁ። ከክፉ ሰው ጋር ሁኜ ቢሆን በእውነት ምንም መስራት አይደለም መኖር እራሱ አልችልም። ምክንያቱም የእነሱን ፀባይ እንግዲህ የሚያውቅ ያውቃቸዋል። ስደት ላይ ያለ ሰው ያውቃል ሁሉንም ነገር ማለት ነው። ሁሉም ስላችሁ ሁሉም አንድ ሊሆን አይደለም። የሁሉም ፀባይና አሰሪ የተለያየ ነው። በተለይ እኔ ሴትዮዬን ካላደንቃት አላልፍም። በጣም የዋህ ናት፣ ከምንም በላይ ፈጣሪዋን የምትፈራ ሰው ናት እንጂ ስራ ቦታ በሆንም እየሰራሁኝ አይደለም ለማለት ፈልጌ ነው። ይቅርታ አድርጉልኝ ማለት ነው። ያው እንግዲህ ሰዓቱም አንድ ሰዓት ነው። ምን እያወራሁኝ እንደምሞላው አላውቅም ማለት ነው። ወይም ደግሞ አንዳንድ ወሬ እየመጣችሁ ጣል ጣል ብታደርጉልኝ አወራ ነበር። ወይ ብቸኝነት የሆነ ሰው ነበር እና ሀገራችን ማለት ነው። አይማጣት አይማጣት እንዴት ለመጠጣት ይል ነበረ። ብቸኝነት ይኸው አንገት አስደፋ ማለት ነው። ስንት ጓደኛ ስንት ባልንጀራ እንደሌለን እችን ውድ የሆነች ብርቅ ድንቅ የሆነች ሀገራችንን ከነ ጓደኞቻችን ከነ ዘመዶቻችን ሙር አድርገን መተን ይኸው እዚህ ብቸኝነት ይጫወትብናል በሰው ሀገር ማለት ነው። ይሁን ለበጎ ነው እያሉ ማሳለፍ ነው እንግዲህ ምን ይደረጋል። ፈገግታችንን ሳቃችንን ሰረቀን ስደት። በእውነት ስደት ከባድ ነው። ስደት እኔ ከዲን ከትምህርት ከዲን በቀር ተስደት የተጠቀምኩት ነገር የለኝም። ጠቅለል አድርጌ ስነግራችሁ ስደት ከዲኔ በቀር ምንም ያስተማረኝ ነገር የለም። ሌላ ስደት ያስተማረኝ ብቸኝነትን፣ በሽተኛነትን በቃ እውነት በሀገሬ ላይ ስኖር አንድ ቀን አሞኝ ሐኪም ቤት ሄጄ የማላውቅ ሰው ነበርኩኝ። ግን ስደት ወጣሁ በሽተኛ ሆንኩ። ስደት ወጥቼ በሽተኛ ሆንኩኝ። ከቤተሰብ ርቄ፣ ከጓደኛ ርቄ፣ ከምወዳቸው ከእናት አባቶቼ ከእህት ወንድሞቼ ተለይቼ በሽተኛ ሆንኩኝ። ከዲኔ በቀር ስደት ያተረፍኩት ነገር የለኝም። አንዲት ስለ ዲኔ ብቻ ነው የተማርኩት ስደት ዓለም ላይ ስኖር ማለት ነው። እና ስደት እንደኔ ፈተና የሆነበት ሰው አለ? ስደት እንደኔ ፈተና የሆነባችሁ እስኪ በ comment አጫውቱኝ። እውነት እኔ ስደት የተማርኩት አንደኛ በሽታ ተርፌያለሁ፣ ሁለተኛ ከዘመዶቼ ርቄ ተቃጥያለሁ በናፍቆታቸው ባዘናቸው በሁሉ ነገር ምን ብዬ ልንገራችሁ? በጣም ተፈትኛለሁ። በስደት ላይ ያሳለፍኩት ህይወቴ ፈተና ነው። ይሄ ነው ብዬ እዚህ መግለጥ ባልችልም ብገልጠውም አያልቅልኝም። እና ስደት በጣም ነው የፈተነኝ። የተማርኩት ከስደት ይሄ ነው ብዬ ምንም ነገር የለኝም። በእርግጥ አንዲት ስለ ዲኔ ብቻ ተምሬያለሁ፣ ሌላ ነገር የተማርኩት የለኝም። እና ስንቶቻችሁ ናችሁ እንደ እኔ ስደት የፈተናችሁ፣ በስደት ላይ ፈተና ያሳለፋችሁ ስንት ናችሁ? እስኪ ጓደኛ አለኝ ወላሂ ነው የምላችሁ፣ የኔ የብቻዬ ነው የሚመስለኝ እኔ ሳስበው ማለት ነው። እንደኔ ፈተና ያሳለፈ እንደኔ የተፈተነ ያለ ያለ አይመስለኝም። እና በስደት ላይ በጣም ተፈትኛለሁ፣ በጣም ተሰቃይቻለሁ። ከምላችሁ በላይ ነው ፈተናና ስቃይ ያሳለፍኩት። ብቻ አልሐምዱሊላህ ለኩል ያህል ለሁሉም ነገር አላህ ያመጣውን አልሐምዱሊላህ ብሎ ተመቀበል ውጭ ምንም አማራጭ የለንም። ምንም ሆነ ምንም ሆነ ትንደሳ ብቻ ሳይሆን አልሐምዱሊላህ ማለት ያለብን ፈተናና ስቃይ ሲመጣ ስናሳልፍም አልሐምዱሊላህ ማለት አለብን፣ ግድ ነውና ማለት ነው። ምክንያቱም ይሄንን ብርሃን አጨልሞ ያንን ጨለማ የሚያመጣው ጌታ፣ ያንን ጨለማ ደግሞ ወዲያ ብሎ ብርሃን የሚያመጣው ፈጣሪያችን አንድ ሱብሓነሁ ወተዓላ እሱ ነውና አልሐምዱሊላህ ተማለት ውጭ ምንም ነገር የለንም ሌላ ማለት ነው። ሰው እኮ ሲደሳ ብቻ አይደለም አልሐምዱሊላህ ማለት እና ፈጣሪውን ማመስገን ያለበት፣ ሲከፋም ችግር ሲደርስበትም መከራ ሲመጣበትም ሲወድቅበትም አልሐምዱሊላህ ብሎ አንድ ፈጣሪውን ሊያስታውስ ይገባል፣ ግድ ነው ማለት ነው። እና አልሐምዱሊላህ ለኩል ያህል ብፈተንም ቢያመኝም ብሰቃይም ብቸኛ ብሆንም ሁሉም ነገር አልፏል። አሁን አልሐምዱሊላህ እንደ ሰው ልጅ ቆሜ በሁለት እግሬ የምሄድበት ጊዜ ደርሻለሁ። ፈተናና ስቃይን አሳልፌ እንደ ሰው ሆኛለሁ። እውነት ነው የምላችሁ ወላሂ በኪሴ ማለት ነው፣ ወላሂ ነው የምላችሁ፣ በኪሴ ሪያል አጥቼ ከሰው የተበደርኩበት ቀን ሁሉ ነበረኝ። ብቸኛ ሁኜ በዛው ላይ በሽተኛ ሁኜ ማለት ነው። እና አልሐምዱሊላህ ሁሉ ነገር አልፎ የሁሉ ቀን አልፎ ዛሬ ሳወራው ህልም ነው የሚመስለኝ። ወላሂ ነው የምላችሁ፣ ብታምኑም ባታምኑም ማለት ነው። በቃ ህልም ነው የሚመስለኝ። ያን ሁሉ ነገር አሳልፌ ዛሬ እንደዚህ መሆኔ ሳስበው እና ትዝ ሲለኝ በቃ እንዴ ተኝቼ ሁሉ እየነቃሁ ነው የሚመስለኝ ሳስብ ማለት ነው። ምክንያቱም የዛን ሰዓት ውስጡ በነበርኩ ጊዜ ይሄ ነገር ያልፍ፣ ይሄ ቀን አልፎ ሌላ ቀን አለ ብዬ አስቤም አላቅም፣ ትዝ ብሎኝም አያውቅም ነበር በሰአቱ ላይ ማለት ነው። እና አልሐምዱሊላህ አለኩል ያህል ሲያልፍ በጣም ደስ ይላል። አልሐምዱሊላህ ነው ወላሂ። እኔ እንዳሰብኩት በቃ እንደዛ ጨልሞ ይቀር፣ በቃ ተዛ የተለየ ቀን የሌለ በቃ ነበር የሚመስለኝ። ምክንያቱም ተፈትኜም አይቼውም አላቅም። ይገርማችኋል፣ በእኔ ላይ አይደለም በሰው ላይ እንኳን እንደዛ ያለ ችግር ሲደርስ አይቼ ስለማላቅ ይመስለኛል እንደኔ ሳስበው የመጀመሪያ የነበረ ፈተና ሲባል ማለት ነው። ፈተናዬ ይሄ ነው ብዬ ይፋ አድርጌ ባልነግራችሁም አንድ አላህ ሱብሃነሁ ወተዓላ ምን ይላል መሰላችሁ? ከውስጣችሁ ያለውን እናንተ አውጥታችሁ ካላወራችሁ ከጎረቤት መጥቶ የሚያወራ የለም ይላል። ያኔ ይህንን ምን ለማለት ፈልጌ ነው? ይሄ ነው ብዬ ለመናገር አልፈልግም። ግን ያው ሰው አይቡንም ሆነ ችግሩንም የሚደብቀው ራሱ ነው። ያ ሰው ካወራ ደግሞ አላህ ያወጣበታል ማለት ነው። እኔ ካላወራሁ ደግሞ ማንም መጥቶ ከጎረቤትም ሆነ ከውጭም የሚያወራ ሰው አለ ብዬ አላስብም። ምክንያቱም ፈተናዬንም ሆነ ስቃዬንም ሆነ ሁሉንም ነገር ያሳለፍኩት እኔው እስከሆነ ድረስ እኔው ጋር መቀመጥ አለበት። እና በእውነት ያ ሁሉ ሰዓት እንደዛ ሲያልፍ ውስጡ በነበርኩበት ጊዜ ሳስበው ሌላ ቀን ያለ አይመስለኝም ነበር። ሌላ ህይወት ያለ አይመስለኝም ነበረ። ካለሁበት ጊዜ አልፌ ቀን ወጥቶልኝ ሰው አገኝ አይመስለኝም ነበረ። እንደ እኔ ደግሞ ስቃይ ያሳለፈ ሰው፣ መከራ ያሳለፈ ሰው ያለ አይመስለኝም ነበረ። በሰአቱ ላይ ራሱ ቀኑ ሁሉ ይመሽ አይመስለኝም፣ መሽቶም ደግሞ ይነጋ አይመስለኝም ነበርና አልሐምዱሊላህ ለኩል ያህል ሁሉም ነገር አለፈ። ይኸው እንደ ሰው እኔም ስራ እየሰራሁ ነው። እንደ ሰው ወራቴ ሞልቼ ደሞዝ እየተቀበልኩ ነው። እንደ ሰው ቁሜ እየሄድኩ ነው። ሰው ደረሰበት እየደረስኩ ነው። ሰው የለበሰውን እየለበስኩ ነው። ሰው የበላውን እየበላሁ ነው። አልሐምዱሊላህ እንደ ሰው ተስተካክሌ እየሄድኩ ነው። ያንን ስቃዬን እና መከራዬን እንደ ታሪክ አድርጌ በዛን ሰዓት እኮ እንደዚህ ነበር እያልኩኝ እያወራሁ ነው። እና አልሐምዱሊላህ ለሁሉም ነገር እሱ እንደሰጠኝ እሱ መለሰልኝ ማለት ነው። ይህን ስላችሁ ምን ለማለት ፈልጌ ነው? አንድ ሰው ቢፈተንም ቢሰቃይም ምንም ከምንም የበለጠ ፈተና ቢደርስበትም ያ ቀን ያልፋል። የዛሬ ቀን ነገ ሌላ ነው፣ የነገው ቀን ከዛ ደግሞ ሌላ ነው ማለት ነው። እንደ ጨለማ አይቀርም ይነጋል፣ እንዲነጋም አይቀርም ይጨልማል ማለት ነው። ልክ ቀንና ሌሊቱ እንደሚቀያየረው ህይወታችንም እንደዛ ነው የሚቀያየረው። ዛሬ ደስ ብሎን ከሆነ ነገ ደስተኛ አንሆንም። ዛሬ ከፍቶ ከሆነ ደግሞ ነገ ከፍቶን አይውልም ማለት ነው። እና እዚህ ጋር ምን ለማለት ፈልጌ ነው፣ ይቅርታ አድርጉልኝ እንግዲህ ያው ሰዓቱን ለመሙላት ያው የግድ እየተጣጣርኩ ነው ማለት ነው። ብዙም ማብራራት አልችልም። ያው እንዳልኳቸው አሞኛልም ብያቸዋለሁ። ሁለተኛም ደግሞ ችሎታው የለኝም። ኢንሻአላህ ያው እማራለሁኝ የሚል ሀሳብ አስቤ ነው እንጂ ለወደፊት ማለት ነው። እናማ ምን ለማለት ፈልጌ ነው፣ አንድ ሰው ፈተናና የሆነ ነገር ሲደርስብን በቃ ይሄ ቀን አያልፍም ብለን አንሰብ። ያልፋል፣ እንደ ማንኛቸውም ያልፋል። ይሄ ቀን አይነጋም አይምሰለን፣ ይነጋል። እንደ ምንም ብለን ከዋልንና ከመሸ ያልፋል ያ ነገር ማለት ነው። በቃ የትናንትናው ፈገግታዬም ሆነ ህይወቴ አይመለስም ብለን አናስብ፣ ይመለሳል። አላህ ሱብሓነሁ ወተዓላ የሚፈትነን ለኸይሩ ነው ብለን አልሐምዱሊላህ ብለን ማሳለፍ አለብን ማለት ነው። የሚወደውን የሚፈትነው ይባላልና አላህ ከሚወዳቸው ያደርግልን። እናማ ውዶቼ ምን ልላችሁ ነበር? ማወራው ሁሉ እየጠፋብኝ ነው ያለው። ወላሂ የሆነ ችግር ሲደርስብን የበታችነት ስሜት አይሰማን ባጭሩ ማለት ነው። የበታችነት ስሜት ሊሰማን አይገባም። ነገ ሌላ ቀን ነው። ዛሬ ሌላ ቀን እንደዋለው ነገም ሌላ ቀን ነው የሚውለው። ራሳችንን በራሳችን ታላጠናና ነው ማንም ከጓደኛም ሆነ ከጎረቤት መጥቶ የሚያጠናናን የለም። ወይም የእኛን ችግር ችግሩ አድርጎ የሚያውቅልንና የሚካፈለን የለም። ችግራችንንም ሆነ ብሶታችንን የምናውቀው እኛው ነን እና ራሳችንን ዝቅ አድርገን አኔ እላለሁኝ ጓደኞቼ ማለት ነው፣ ከይቅርታ ጋር። ምክንያቱም ራሳችንን እኛ ዝቅ አድርገን ካየነው ማን ከፍ አድርጎ ሊያይልን ነው? እኛ እኛውን ሆነን መገኘት አለብን እላቸዋለሁ። እኛ ጀማ ያው እንግዲህ ብዙ ማብራራትም አልችልም፣ ይቅርታ አድርጉልኝና ማለት ነው። ኢንሻአላህ በቀጣይ ደግሞ በ live እንጫወታለን ባላህ ፈቃድ፣ እኔም ማስተካከልና ኢንሻአላህ እስከዛ እኔም መዲንና ይሻለኝ ይሆናል ባላህ ፈቃድ፣ ካላህ ተስፋ አይቆረጥም። እናማ እንደዛ እላችኋለሁ። እኛ ጀማ ያው እንግዲህ ይቅርታ አድርጉልኝ ተንተባተብኩባችሁ ማለት ነው። ሰዓቱ ራሱ ይሞላል ብዬ ነበር እንዴ ገና ተየት ተየት አምጥቼ ነው ወሬ የማወራው። ቆይ ወሬ ፍለጋ ልሂድ እንዴ? እሺ ውዶቼ ማለት ነው ተመልሻለሁኝ። እናማ እንዴት እንዴት ናችሁ? ሰላም ናችኋ? እስቲ እንደው ስለ ሀገራችን ጉዳይ እስኪ እንደው አንዳንድ ልበል በዛው ደቂቃው እንዲሞላልኝ ማለት ነው። ቆይ እንደው አሁን ስለ ሀገራችን ጉዳይ እንደው አሁን እኛ በስደት ያለን ሰዎች ምንድን ማድረግ ያለብን ይመስላችኋል? እውነት እኔ በጣም የሚገርመኝ ነገር አለ ማለት ነው። አሁን በሚዲያም ስትሄዱ በዛም ስትሄዱ በቃ ኸይር የሚሰራ ሰው የሚበረታታ የለም፣ share የሚደራረግም የለም። ሰው የሚሳደብ ካልሆነ፣ ስለ ሃይማኖት ስለ ዘር የሚያባላ ካልሆነ፣ በቃ ባጭሩ የዘረኛ ነገር ካልሆነ በስተቀር ሚዲያ ሲንሸራሸር የምታገኙት ነገር መጥፎ ነው። ኸይር ነገር አይንሸራሸርም። ያ ጀማአ እንደው ለሀገራችን ፍቅርና አንድነት የምንሰብከው እንዴት አድርገን ነው? ምን ብናደርግ ነው? እውነት አሁን እኛ ሀገር ወለጋ ማለት ነው። ያው እንግዲህ በዛ አጋጣሚ የወለጋ ልጅ ነኝ። እሱም ማን ካላችሁ ለቀምት፣ ጉትን እንደ አጋጣሚ እንዲሁም ደግሞ ሻምቡ የሚባል ሀገር ሲባል ሰምታችሁ ከሆነ የዛ ሀገር ልጅ ነኝ ማለት ነው። በዛው አጋጣሚ ልንገራችሁ፣ ወላሂ ነው የምላችሁ እኛ ሀገር data ተተዘጋ አመት እየሆነው ነው እንግዲህ 8 ወር 9 ወር አልፎታል ማለት ነው። ይህን ያህል ጊዜ ይህን ሁሉ ጦርነት ሲያልፍ እከሌ ሞተ በዚህም ቦታ እንዲህ ከሆነ ነው እንጂ አንድ ቀን መረጃ ወጥቶ አያውቅም ከኛ ሀገር። ለምን እንደሆነ አላውቅም። ገና ጦርነቱ አምሮ ሲጀመር ነው ሸበካ ዝግት ያደረጉት ማለት ነው። ወላሂ ነው የምላችሁ ዘመዶችን በቪዲዮ ካየኋቸው እንግዲህ አመት እየሞላኝ ነው። ወይኔ ይህ ቀን አልፎ እውነት ሌላ ቀን ይመጣ ይሆን? እናቴን፣ ልጄን፣ እህት ወንድሞቼን፣ ዘመዶችን በሙሉ በቃ በአጠቃላይ በቪዲዮ ማየት እንዴት እንደናፈቀኝ። እስኪ በዛው አጋጣሚ ዱአ አድርጉ። Data ተለቆ እንደ ዘመዶችን በሙሉ በቪዲዮ እንዳገኛቸው። ወላሂ ነው የምላችሁ ያሉ ያሉ ሁላ አይመስለኝም። በመስመር ነው የማናግራቸው። ሲያወሩ በቃ አላምናቸውም። ምክንያቱም በቪዲዮ ማውራት፣ መሳቅ፣ መጫወት፣ ማየት ስለለመድኩኝ ይመስለኛል። ሌላ ሰው ሁሉ ተሸውዶ የሚያወራኝ ነው የሚመስለኝ ሲያወሩ ማለት ነው። አላምናቸውም። እስቲ እንደው ዱአ አድርጉ፣ እንደው ዱአ አድርጉ። እስኪ እንደው ሙስሊም የሚሆናችሁ ክርስቲያን የሚሆናችሁ እንደው ሁላችሁም ጸልዩ እስኪ እንደው data ተለቆ ዘመዶቻችንን እንደው እንድናያቸው እንደው ይሄ ክፉ ቀን አልፎ መቼም ጦርነት አገር አቀፍ ነው የሚባለው ወይስ ምንድን ነው? በአገር የመጣ ነው። ግን ታገር ተለይቶ የኛ ወለጋዎች ወላሂ ነው የምላችሁ ከምንም በላይ ተጨቁነን ያለ ነው። ከምንም በላይ ከምላችሁ በላይ ተጨቁነን ነው ያለ ነው። ለምን እንደሆነ አላውቅም። ሸበካ ዘጉ ማለት ነው። መጀመሪያ ሀ ተብሎ ወለጋ ረብሻ ሲጀመር data ዘጉ። በቃ ምንም አይነት መረጃ ምንም አይነት information እንዳይወጣባቸው። እኔስ መንግስት ያቃት አይመስለኝም ሀገራችንን ራሱ። እንደው በዛ አጋጣሚ እንደው ይሄ ጦርነት በርዶ እንደው ቀን ይወጣል ብላችሁ ታስባላችሁ? እንደው አሁን እኛ ለሀገራችን ምን ብናደርግ ሰላሟ ይመለሳል ብላችሁ ታስባላችሁ? እኔ በቃ ሁሉም ነገር ካላህ ነውና እንደው መቼም እሱ አይደክመውም፣ ዋጋ ክፈሉኝ የማይለው ጌታ እንደው እሱ ያስተካክልልን እንጂ ይህንን እናድርግላት በዚህ ፍቅሯ ይመለሳል የምልበት መንገድ አጣሁኝ። ሳስበው ድክም ነው የሚለኝ። በተለይ አሁን በእኛ ሀገር ብዙ አይነት ችግር ደርሷል። ብዙ አይነት ነገሮች ወድመዋል። ብዙ ሰው አልቋል። መጀመሪያ ላይ ሀ ሲባል ወለጋ ላይ በአንድ ቀን 65 ሰው ነው ያለቀው እኛ ሀገር ማለት ነው። ገበያ ብለው ሲመለሱ ነው ጭጭ ያደረጓቸው ማለት ነው። መረጃ እንዳይወጣባቸው የዛን ቀን ጀምረው Data ዘጉ። ይኸው እስካሁን ድረስ ዘመዶቻችንን አንድ ቀን አውርተን አናውቅም። እንደው አሁን ለሀገራችን ምን ብንሰራ ነው ሰላሟ የሚመለሰው? እንደው ምን ብናደርግ ነው ብላችሁ ታስባላችሁ? እንደው ስለ ሀገራችን ጉዳይ እስቲ እንደው ቦታ ሰጥተን እንደው ጠለቅ ብለን እስኪ ብንወያይ ራሱ አይመስላችሁም? እኔ ይመስለኛል። ማለት ሀገር ከሌለ ህዝብ የለም፣ ህዝብ ከሌለ ሀገር የለም። ሰው አልቆ ገደሉና ጫካው ቢቀመጥ ምን ያደርግልናል? አለ ቤተሰብ አለ ሰው። አገር እንደዚህ ከረብሾ ሰው መኖሪያ የለውም። እንደምታዩት ዝም ብሎ በጅምላ ያለቀ ሰው መሬቱ ብቻ ድንጋዩ ብቻ ወንዙ ገደሉ ቢኖር ምን ያደርግልናል? አለ ሰው ሀገር። ሰው ሲኖር ነው ሀገር የሚኖረው፣ ሀገር ሲኖር ነው ሰው የሚኖረው። እና እንደው ምን ትላላችሁ በዚህ አጋጣሚ ማለት ነው? እንደው አሁን ለሀገራችን ምን መጽዋዕት ብንከፍል ነው ፍቅሯም አንድነቷም የድሮው የነበረችበት የምትመለስልን ምን ብናደርግ ነው ብላችሁ ታስባላችሁ? እኔ ውስጤ ጥያቄ እየፈጠረብኝ ነው ያለው። ምን እናደርግ? በተቻለን አቅም እንደው አንድነት ለማምጣት ብንሞክር እላለሁኝ ውዶቼ። አሁን በማንኛውም ሜዳ ተመልከቱ፣ የትም ቦታ ማለት ነው ኸይር የሚሰራ ወይም ደግሞ ስለ ሀቅ የቆመ ሰው ማንም ተከታይ የለውም፣ ማንም ገዳፊ የለውም ማለት ነው። የሚሳደብ ወይም ደግሞ ዘርን ተዘር ብሔርን ከሃይማኖት የሚያጣላ ካልሆነ በቀር እንደው ያንን እንደው ተማንሸራሸራችን ብንቆጠብ እላለሁኝ በዛ አጋጣሚና እንደው ሰው የሚሳደቡትን ወይም ሃይማኖት የሚያባሉትን ሰዎች ተወት አድርገን ኸይር የሚሰሩትን ሰዎች ብናበረታታ፣ የእነሱን ሀሳብ ብንገድፍ፣ የእነሱን share ብናደርግ፣ የእነሱን ኸይር ስራቸውን ብንከታተል ወይም ፍቅር ወይም አንድነት ይገኛል ብዬ አስባለሁ። ለምን ብትሉ የሁሉም ሀሳብ አንድ አይነት ከሆነ ሊያቸንፍ ይችል ነበር ፍቅር ማለት ነው። አሁን በቲክቶክም ሄዱ፣ በፌስቡክም ሄዱ፣ በዩቱብም ሄዱ፣ በቃ ሃይማኖትን ከሃይማኖት የሚያጣላ ብሔርን ከዘር የሚያጋጭ ካልሆነ በቀር ማንም ሰው ተከታታይ የለውም። እንደው እኛ አረብ ሀገር ያለን ሰዎች ነን የእነሱን share like እያደረግን እዛ እየተመለከትን መጥፎ ሲናገሩ ይሄ አይደለም እያልን comment እየሰጠን እያበረታታናቸው ያለ ነው። እና እንደው እንደዛ ካሉ ሰዎች ብንቆጠብ አይመስላችሁም? እዛ እየገባን ሀሳብ ተመስጠት የእነሱን መጥፎ ነገር እዛ እየኮመትን ከማዳመጥ እንደው ብናልፋቸው፣ መጥፎ የሚሰሩትን ሳይሆን እንደው ኸይር የሚሰሩትን እየተከተልን ብናበረታታ፣ ለሀገር ለአንድነት ለፍቅር የሚሰብኩትን ሰዎች share እያደረግን የእነሱን ሀሳብ እየተቀበልን ብናንሸራሽር ለሀገራችን ኸይር ነገር ለነገም ከዛም ላለው ለወደፊት ለሚጠብቀው ትውልድ ራሱ ለኸይር ስራ ብንሳተፍ አይመስላችሁም? ያጀማ ያው እንግዲህ ይቅርታ አድርጉልኝና እንደዛ ይመስለኛል እኔ ሳስብ ማለት ነው።
እና እኛው ነን አሁን በቲክቶክም ብንሄድ በፌስቡክም በዩቱብም የሚሳደብ ሰው ካየን ሄደን እንሳደባለን። ሃይማኖትን፣ ዘርን፣ ብሔርን የሚያጋጭ ሰው ስናይ share እናደርጋለን። ለምን እንደዚህ ይሆናል? ያጀማ መጥፎ ሰው ለሚሰራ ሰው እንደውም ያ ሰው ተከታይ ሲያጣ፣ የሚያይለት ሰው ሲያጣ፣ ገብቶ የእሱን ሀሳብ share የሚያደርግለት ሲያጣ ያ ሰው ይተዋል እኮ፣ ይደነግጣል። አሁን ምሳሌ እንደ ምሳሌ ልበላችሁና ከአንድ ሰው ቤት ሄዳችሁ የሆነ እቃ ስትሰርቁ ብትያዙ ሁለተኛ ያንን እቃ ለመስረቅ ትሄዳላችሁ? ታስባላችሁ? እርግጠኛ ነኝ የሚያስብ የለም። እንደ ምሳሌ ማለት ነው። እና ያ ጅል ሀሳብ የሚያንሸራሽር ሰውም ትናንትና የሆነ ነገር ተናግሮ ከሆነ፣ ያንን አንድም ሰው መልስ አልሰጠው ከሆነ፣ አንድም ሰው ተከታትሎት ካልሆነ ነገ እኮ ተመልሶ ያንን ነገር አይሰራም፣ ይደነግጣል አይደል እንዴ? አሀ ሀሳቤ ትክክል ባይሆን ነው፣ ሀሳቤ ስህተት ቢሆን ነው፣ የስህተት መንገድ ነው ማለት ነው የሰራሁትና ሰው አላየልኝም ብሎ ይደነግጣል እኮ። አይደነግጥም ብላችሁ ታስባላችሁ? እና እንደው ባጭሩ ክፉ ነገር ለመስራት የሚጣጣሩትን ሰዎች ባንከተል፣ ለእነሱ share like እያደረግን እዛ comment እየሰጠን ባንከታተል። ይቅርታ እንግዲህ ሰው ደውሎብኝ ነበረ። ያው እንግዲህ አንድ ስልክ ያለን ሰዎች አስቸጋሪ ነው። ማዳሜ ደውላ ነበረ አቋረጠች ማለት ነው። እና የጀማ ሰዓቴም እየደረሰ ነው መሰለኝ። እኔም አንድ ሰዓት ለመሙላት እንግዲህ አልተሳካልኝም። ኢንሻአላህ እንግዲህ በቀጣይ አላህ ያገናኘን እላችኋለሁ ውዶቼ። ይህንን ቪዲዮ የምታዩ የምትከታተሉ ሁላችሁም ለሁለተኛው ዙር እንግዲህ ያው አላህ በሰላም ያገናኘን ማለት ነው ውዶቼ። ያው እንግዲህ መጀመሪያዬ ነው ማለት ነው። ሁላችሁም share፣ like፣ comment፣ subscribe ማድረጋችሁን እንዳትረሱ ማለት ነው። ሁላችንም ቤተሰብ እንሁን አላችኋለሁኝ ውዶቼ ማለት ነው። እንግዲህ ያው አንድ ሰዓት ለመሙላት አልቻልኩም። አንድ ሰዓት ባይሞላም share ላደርግላችሁ ማለት ነው። ደግሞ እንዳላስቸግራችሁ ማለት ነው፣ እንዳላስተጓጉላችሁ እላችኋለሁኝ ውዶቼ፣ ይቅርታ አድርጉልኝ። ወላሂ እንግዲህ ያው live ላይ መግባት ስላልቻልኩ ነው። ያው አድሚናቶችንም ተማስቸግር ቀይሩ እንዳያደርጉ ከምል ብዬ ነው። ያው ሰው ተማስቸግር ራሴ ብቸገር እመርጣለሁኝ። ለዛ ነው ማለት ነው። ዝም ብዬ እዚህ ያለውን የሌለውን የምቀባጥረውና ይቅርታ አድርጉልኝ እሺ ውዶቼ። ኢንሻአላህ በቀጣይ ሁሉም ነገር ተስተካክሎ እንገናኛለን በቤቴ ብዬ አስባለሁኝ ውዶቼ። ያው በጣም ይቅርታ አድርጉልኝ እንግዲህ ኢንሻአላህ በቀጣይ ደግሞ እንገናኛለን ብዬ አስባለሁ። እና አብሽሩ ያ ጀማ፣ አላህ በአንድነት በፍቅር ያዝልቀን እስከ መጨረሻው ብዬ አስባለሁኝ። እመኛለሁኝ፣ አስባለሁ፣ እመኛለሁ ነበር የሚባለው አይደለ? ይኸውላችሁ እንግዲህ ያመመው ሰው የዞረበት ነው የሚናገረውን አያውቅምና። እና አብሽሩ ያ ጀማ፣ የሆነ ነገር ለመስራት ስናስብና ስንነሳ ውስጣችንን እናሳምነው ማለት ነው። አንድ ሰው ውስጡን አሳምኖና እርግጠኛ ሆኖ ተተነሳ ከዛ ከሀሳቡና ከምኞቱ ወደኋላ የሚመልሰው የለም። አብሽሩ ኢንሻአላህ እስከ መጨረሻው ባንዲ እንቀጥላለን ብዬ አስባለሁ። ያው እንግዲህ ትልቅ ይቅርታ ጠይቃለሁኝ ማለት ነው።
እና ይችን ያስተላለፍኳትን ሀሳቤን share ላደርግላችሁና ሁላችሁም ያላችሁን አስተያየትና ሀሳብ እየሰጣችሁ ውጡ ማለት ነው። በተለይ በተለይ በስደት ህይወት ላይ እንደኔ የተፈተናችሁና ፈተና ያሳለፋችሁ ሰዎች አስተያየታችሁንና ሀሳባችሁን እንድትገልጡልኝ እፈልጋለሁኝ። ኢንሻአላህ በቀጣይ ቪዲዮ ውስጥ የምንገናኝ ድረስ እናንተም ሰላም ሁናችሁ በያላችሁበት ደህና ሁናችሁ በቀጣይ አላህ በሰላም ያገናኘን እላለሁኝ። ሙስሊም ክርስቲያን ሁላችሁም ጓደኞቼ ይህንን የምትመለከቱ ሁሉ በያላችሁበት ፈጣሪ ይጠብቃችሁ ይጠብቀን እላለሁኝ። ደቂቃዬ ያለቀ ነው። ሰዓቴን ደግሞ አክብሬ ልጠቀምበት ማለት ነው ውዶቼ። በያላችሁበት ደህና ሁኑልኝ። እኔንም አላህ አፊያዬን እንድመልስልኝ ዱአ አድርጉልኝ። በያላችሁበት አላህ ይጠብቃችሁ። አብሽሩ፣ ጠንክሩ፣ በአንድነት እንቀጥላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው።